ጥያቄ አሁን እዚህ ቲክቶክ ላይ አብዛኛውን ጊዜ የማየው ነገር ነው። በ Old Testament እና በ New Testament God different ካለ የሚለውን የቤተ ክርስቲያንን ትምህርት ማወቅ ስለፈለኩኝ ነው። አብዛኛውን ጊዜ የማየው የ Old Testament God በጣም ቁጡ ነው፣ ፈራጅ ነው፣ ቶሎ ይፈርዳል። Whereas አሁን ደግሞ ኢየሱስ ደግሞ passive የሆነ God ነው። እንዴት ነው በባህሪ የሚለያዩበት አለ ወይ? እውነት እንደሚሉት የኢየሱስ ባህሪ more passive ነው ወይ? አንዳንድ እንትን ቦታ ላይም ደግሞ ኢየሱስ እንደ አስታራቂ፣ እንደ አማላጅ ስለሚታይ ማለት ነው። More like passive ከሆነ አብ ደግሞ ቁጡ ከሆነ ልዩነት አለባቸው ወይ በባህሪ የሚለውን ለማወቅ ፈልጌ ነው።
አብ ፍቅር መገለጫ፣ አብ ታላቅ ፍቅር ነው። እግዚአብሔር ታላቅ ፍቅር ነው። አብ ልጁ ኢየሱስን የላከው ቁጣውን ሊያበርድበት ሳይሆን ለዓለም ያለውን ፍቅር ሊገልጥበት ነው። ዓለምን ሁሉ በልጁ በኢየሱስ በኩል ሊያድን ነው። እና ሰው ምንድን ነው ያለው ሮሜ ምዕራፍ 5 ቁጥር 8 ላይ ቅዱስ ጳውሎስ? ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞቷልና ምን ያስረዳል? እግዚአብሔር ለእኛ ያለውን የራሱን ፍቅር ያስረዳል።
እግዚአብሔር ወይ ማረን፣ አማኑኤል ወይ
እህታችንን በጥያቄው እናመሰግናለን። አኪውስ።
አብሮስኪ ሰላም ለእናንተ ይሁን። እንዴት አላችሁ?
አምላክ ይመስገን። እንኳን አብጻኩ።
እንጂ እንደ ሁኔታው ነው። በቃ እንዴ በኦሮሚፋ እንዴ በትግረኛ እየመጣ ታስጨንቀናል።
እንኳን ደህና መጣ ለማለት
እ እ
እንኳን አደረሰ ነው ያለ እኮ፣ እንኳን አብጻኩ።
እርዲ እኔ እንደ አደገኛ፣ እኔ እኮ ዝም ብሎ ከአንደበቱ የሆኑ ቃላቶች ሲወጡ እንደ አደገኛ ይችው እግዜር ማዋረደልኝ።
ለነገ ነው፣ ለነገ እኮ ነው። ታዲያ ምን ችግር አለ? የዓመቱ ነው።
ለቅዱስ ገብርኤል። እሺ ይሁንልኝ።
እንትን እንበል ብለን አስበን ነው።
Okay፣ አይ cool፣ አሪፍ ነው።
Nice። እሺ። ሚቲ እህታችን እንኳን ደህና መጣሽ።
ሰላም፣ እንዴት ናችሁ?
እግዚአብሔር ይመስገን፣ ሁሉ ሰላም።
ሰላም ነው። የእኔ ጥያቄ ከነገረ ክርስቶስ ጋር ይገናኛል፣ ግን በትንሹ ደግሞ I think ዮሐድ ነበረ እየመለሰላት የነበረው ለህንደኪ እና በመሀል ላይ ትንሽ ትንሽ እየተመለሰልኝ ነበረ በአብ በወልድ እና በመንፈስ ቅዱስ ላይ መቀዳደም እንደሌለ፣ እኩል እንደነበሩ በ existence ኣቸው ላይ። እና ግን የእኔ ጥያቄ አሁን እዚህ ቲክቶክ ላይ አብዛኛውን ጊዜ የማየው ነገር ነው። በ Old Testament እና በ New Testament God different ካለ የሚለውን የቤተ ክርስቲያንን ትምህርት ማወቅ ስለፈለኩኝ ነው። አብዛኛውን ጊዜ የማየው የ Old Testament God በጣም ቁጡ ነው፣ ፈራጅ ነው፣ ቶሎ ይፈርዳል። Whereas አሁን ደግሞ ኢየሱስ ደግሞ passive የሆነ God ነው። እንዴት ነው በባህሪ የሚለያዩበት አለ ወይ? እውነት እንደሚሉት የኢየሱስ ባህሪ more passive ነው ወይ? አንዳንድ እንትን ቦታ ላይም ደግሞ ኢየሱስ እንደ አስታራቂ፣ እንደ አማላጅ ስለሚታይ ማለት ነው። More like passive ከሆነ አብ ደግሞ ቁጡ ከሆነ ልዩነት አለባቸው ወይ በባህሪ የሚለውን ለማወቅ ፈልጌ ነው። ይቅርታ በጣም ካስረዘምኩት።
አረ ችግር የለውም። ጥሩ ጥያቄ ነው። በዚህ የጠየቅሽው እህታችን ሜቲ። አኬ ያው በትልቁ አድርጌያለሁ። የተወሰነ ሀሳብ ስጥበት።
ዮሐዴ ተብሎ አሁን እኔ ስመልስ አይከብድም። ዮሐዴ ቀጥልና እንትን እንላለን፣ እንሄድበታለን። ከዛን አስፈላጊ ከሆነ።
አይ ቅድም
ቅድም እኮ ተመለሰ እኮ ብላ ነው። አሁን ሌላ ጥያቄ ነው።
ሌላ ጥያቄ እኮ ነው።
እሺ፣ የብሉይ ኪዳኑ አምላክና የሐዲስ ኪዳኑ ጌታ ኢየሱስ ማለት ነው። እንደው እንዴት ነው፣ ልዩነት የላቸውም ወይ? ክርስቶስ ኢየሱስን ስናየው እንደው በጣም እንዴት ነው እንበለውና የሆነ እንደ ሩህሩህ አይነት ነገር፣ ፍቅር የሆነ አይነት ነገር ነው። የብሉይ ኪዳኑ አምላክ ደግሞ እንደው እንደ ቁጡ አይነት ነገር ነው። ይሄ ጥንት ላይ እንደዚህ የሚል አይነት አስተምህሮ ያላቸው ሰዎች ነበሩ። እነዚህ Gnostic መናፍቃን ናቸው። እና በ Gnosticism ውስጥ የብሉይ ኪዳኑ አምላክ ልክ የሆነ እንደ ስጋ የሆነ አምላክ ወይም ደግሞ እነሱ ስጋን የሆነ የሚያጠላሉ አይነት ነገሮች ነበሩ። Gnosticism ውስጥ ስጋ የተጠላ ነው፣ የረከሰ ነው እና የሰው ስጋ ማለት ነው፣ ለመብላት ሳይሆን እንደዚሁ by default ስጋ ራሱ የኃጢአት ምልክት አይነት ተደርጎ ነው የሚታየው። እና anyways በብሉይ ኪዳን የነበረውን አምላክ በጣም ጨካኝ አምላክ አድርገው ይስሉና በሐዲስ ኪዳን ደግሞ ያለው ፍቅር የሆነ አምላክ ምናምን የሚሉት ነገር አለ። Okay፣ ልክ እንደዛ ነው ወይ? አይደለም። በክርስቶስ ኢየሱስና በአብ መካከል እንደዚህ አይነት ልዩነት፣ አብ ቁጡ ሆኖ ኢየሱስ ግን እንደው ሩህሩህ የሆነ፣ እንደው የዋህ የሆነ እንደዛ አይነት ነገር የለም። እግዚአብሔር አምላክ ይቆጣሉ? ያው ይቆጣል። ቁጣ በእግዚአብሔር ዘንድ ሊኖር ይችላል። ፈራጅ አምላክ ነው። እግዚአብሔር ቁጣው እየተባለም ተገልጾለታል። ያ ማለት ግን ፍቅሩን፣ ርኅራኄውን፣ ምሕረቱን እንድንረሳ የሚያደርገን ግን አይደለም። ይልቁንም ልክ መዝሙረኛው ዳዊት እንደሚናገረው እግዚአብሔር የሆነ ዳኛ ነው ይላል እና እግዚአብሔር የሆነ ዳኛ ከመሆኑ አንጻር፣ ከፈራጅነቱ አንጻር እንደዚህ ተብሎ ሊነገርለት ይችላል። ለምሳሌ ጌታችን ኢየሱስ በማቴዎስ ወንጌል ምዕራፍ 25 ቁጥር 31 ላይ እንደተናገረው የሰው ልጅ በክብሩ ምንድን ነው የሰው ልጅ ከቅዱሳን ሁሉ መላእክቱ ጋር እንደሚመጣና በክብሩ ዙፋን እንደሚቀመጥ ይናገራል። የምድር ሕዝብ ሁሉ በፊቱ እንደሚሰበሰቡና እረኛም በጎቹን ከፍየሎቹ እንደሚለየው እርሱም በጎቹን ከፍየሎቹ እንደሚለይ ይናገራል። ይናገርና በግራ ያሉትን ስላላበላችሁኝ፣ ስላላጠጣችሁኝ በሚሉ በእንደነዚህ አይነት ምክንያቶች ይህን ምክንያት አስቀምጦ ለሰይጣንና ለመላእክቱ ወደ ተዘጋጀላቸው ወደ ዘላለም ሞት ሂዱ ብሎ ይፈርድባቸዋል። ይሄ ከዚህ በላይ ቁጡነት አለ ማለት? ምናልባት የብሉይ ኪዳኑን ብናነሳ ቁጡ ብለን ምድር ላይ የተከሰቱ አንዳንድ ፍርዶችን ልናይ እንችላለን። ይሄኛው ግን ለምሳሌ ጌታ ኢየሱስ ለምሳሌ የሚያስተላልፈው ያ ታላቅ የሆነ ቁጣ ደግሞ ምን አይነት ቁጣ ነው? የክርስቶስ ኢየሱስ እንደውም ዘለዓለማዊ የሆነ ጭራሹኑ even የሆነ ፍጻሜ እንኳን የሌለው አይነት ቅጣትን እንኳን የሚያወርድ ነው ማለት ነው። ከቅጣት አንጻር እንየው ካልን እግዚአብሔር አብን ለምሳሌ በብሉይ ኪዳን ወይም ደግሞ በብሉይ ኪዳን የተገለጠውን ያንን አምላክ፣ actually በብሉይ ኪዳን ጌታችን ኢየሱስም ተገልጧል፣ እናየዋለን መለስ አድርገን። ግን ያው ይሄ ቁጣውን በማየት ነው። ብዙ ጊዜ በብሉይ ኪዳን የተደረጉ ነገሮችን በማየት በብሉይ ኪዳን ያሉ ርኅራኄዎችን ምሕረቶችንም ማሳየት እንችላለን። አስቀድመን ግን ማየት ያለብን ከፍርዱ አንጻር፣ በሰዓቱ ሲያወርድ ከነበረው ፍርድ አንጻር እኔ ካልን ጌታ ኢየሱስ ይኸው ዘላለማዊ የሆነ ቅጣት ለሰይጣንና ለመልእክተኞቹ ወደ ተዘጋጀላቸው ወደ ዘላለም ሞት ግቡ እናንተ ርጉማን ብሎ ለዘላለም፣ imagine፣ ወደ ዘላለም ሞት ውስጥ በዘላለም ሞት ሲቀጣቸው እናያለን። እግዚአብሔር አስቀድሞ በብሉይ ኪዳን ቢቀጣ በምድር ላይ ባለ ሞት ሊቀጣ ይችላል። ፊት ለፊት ላይ የምታየው ቅጣት እሱ ነው። ቀጣይ ያለውን አይደለም የሚያሳይ። Actually ፊት ለፊት ላይ ያለውን ቅጣት ይህን ያሳያል። ክርስቶስ እንደዚህ ዘላለማዊ ቅጣት እንደሚያመጣ እንዳይረሳ ከቅጣት አንጻር ነው ካልን ማለት ነው። Okay፣ ሲቀጥል ግን ክርስቶስ ኢየሱስን ራሱን ወደ ምድር የላከው ማን ነው ነው? አንደኛ ጌታችን ኢየሱስ የአብ ልጁ ነው ብለናል። Okay፣ የአብ ልጁ ሆነና የላከው አባቱ አብ ነው። እግዚአብሔር ልጁ ኢየሱስን ላከው። ስለዛ ጌታ ኢየሱስ ምን ብሎ ተናገረ? በዚህ በዮሐንስ ወንጌል ምዕራፍ 17 ላይ እውነተኛ አምላክ የሆንክ አንተን ብቻ የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት አለ ጌታ ኢየሱስ። አንተንና የላከውን ኢየሱስን አለ። ኢየሱስን ሲልከው አብ በምን ምክንያት ነው የላከው ነው? Unconditional በሆነ ፍቅሩ ምንም ሳያይ እንደዚሁ ወዶን፣ እንዲሁ ወዶን ብቸኛ ልጁን የገዛ ልጁን እንኳን እስኪልክ ድረስ ሆነ። ስለዚህ ምን አለ ጌታ ኢየሱስ ሲናገር ሲመሰክር በአብ ዘንድ ስላለው ፍቅር ማለት ነው፣ ርኅራሄ፣ ምሕረት፣ ቸርነት፣ ታላቅ የሆነ ምሕረትና ቸርነት ሲመሰክር በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ አለ ጌታ ኢየሱስ። እግዚአብሔር አንድያ ልጁን እስኪሰጥ ድረስ፣ okay፣ ዓለምን እንዲሁ ወዶታል። ኦ አብ በጣም ቁጡ፣ ወልድ ግን በጣም ሩህሩህ ከሆነ አብ በዚህ ደረጃ ወደደ ተብሎ ባልተነገረ ነበር። አብ በዚህ ደረጃ አፈቀረን፣ በዚህ ደረጃ ወደደን፣ ምን ድረስ? ብቸኛ ልጁን እንኳን እስኪሰጥ ድረስ፣ ብቸኛ ልጁን እንኳን እስኪሰጥ ድረስ። Okay፣ በእርሱ ደስ የሚለኝ የምወደው ልጄ እርሱ ነው ያለ አብ፣ okay፣ በእርሱ ደስ የሚለኝ የምወደው ልጄ፣ አብ ልጁን ይወዳል። እርግጥ ነው በአብና በወልድ መካከል ያለ ፍቅር አለ፣ የፍቅር ግንኙነት አለ በመካከላቸው። ሰው በእርሱ ደስ የሚለኝ የምወደው ልጄ እርሱ ነው ብሎ የመሰከረለት የአብ ለምሳሌ ማቴዎስ ወንጌል ምዕራፍ 3 ላይ ስለ ሁላችን ሲል ግን በጣም ወዶን አፍቅሮን እኛን ደግሞ ማለት ነው በጣም ከመውደዱ ከማፍቀሩ የተነሳ ብቸኛ የሚወደውን ልጁን ኢየሱስን ላከልን። ከዚህ በላይ ፍቅር እንዴት ይገለጣል? Okay፣ የራሱ ክርስቶስ አይወደንም? Of course ይወደናል። ስለዛ ጌታ ኢየሱስ ምን አለ? ዮሐንስ ወንጌል ምዕራፍ 15 ቁጥር 17 ላይ ነፍሱን ስለ ወዳጆቹ አሳልፎ ከመስጠት የሚበልጥ ፍቅር ለማንም የለውም ማለት። ቀናሉ በል እሺ፣ በጣም ይቅርታ ባለሁበት ሆኜ ነበር እያወራሁ የነበርኩትና ቀና አልኩኝ። እሺ okay፣ ጌታ ኢየሱስ ምን ብሎ ተናገረ? ነፍሱን ስለ ወዳጆቹ አሳልፎ ከመስጠት የሚበልጥ ፍቅር ኧረ ለማንም የለውም አለ።
ልክ ለማንም እንዲህ ያለ ከዚህ የሚበልጥ ሌላ ፍቅር ለማንም የለውም። ከምን በላይ ነፍሱን ስለ ወዳጆቹ አሳልፎ ከመስጠት ነው ያለው። ስለማን? ስለ ወዳጆቹ አለና አሁን ትልቅ ፍቅር ብሎ ነገራቸውን። ትልቅ ፍቅር ስለ ወዳጆቹ ነፍሱን አሳልፎ መስጠት አለና ስለ ወዳጆቹ። ከዛን ጌታ ኢየሱስ ምን ቢያደርግ ጥሩ ነው? ስለ ጠላቶቹ ነፍሱን አሳልፎ ሰጠ። ስለ ወዳጆቹ አሳልፎ መስጠት ራስን ታላቅ የሆነ ፍቅር ነው ካለ በኋላ ስለ ጠላቶቹ ጌታ ኢየሱስ ራሱን አሳልፎ ሰጠ። ያውም ራሱን አሳልፎ ሲሰጥ ደግሞ እርቃኑን በመስቀል ላይ በመሰቀል፣ ከሱ ቀደም ብሎ ደግሞ ገና ከጅምሩ እንዲህ አይነት ሞትን ይቀምስ ዘንድ አምላክ ሲሆን በእግዚአብሔር መልክ ይኖር የነበረ እርሱ የባሪያን መልክ ጭራሽ ይዞ፣ የባሪያን መልክ ጭራሽ ይዞ። ስለዚህ በክርስቶስ ዘንድ ያለ ፍቅር ይሄ አለ፣ ትክክል ነው። አብ ይወደናል፣ ወልድም ይወደናል፣ መንፈስ ቅዱስም ልክ እንደዚሁ። ስለዚህ አብ ቁጡ የሚቆጣ ሆኖ በፕሮቴስታንትም አለ። By the way የኖስቲኮች ትምህርት እንደዚህ የሚመስል ነገር በፕሮቴስታንትም አለ። ፕሮቴስታንቶች ምን ይላሉ? የአብን ቁጣ አበረደ ይላሉ ኢየሱስን፣ እና ኢየሱስ የተሰቀለው የአብን ቁጣ ለማብረድ ነው ይላሉ። አብ በጣም በቁጣ እየተንበለበለ አስቡት። ከዛን ኢየሱስ መጥቶ ልክ ሲሞት የአብ ቁጣ ብርድ ሲል ይላል። በቅዱስ ሚካኤል ይሄ በጣም አደገኛ ትምህርት። ይሄ በክርስቶስና በአብ መካከል፣ በጌታችን ኢየሱስና በአብ መካከል ያለውን ግንኙነት አለመረዳት ነው፣ አለመረዳት ነው። Okay፣ አብ ማነው? ጌታ ኢየሱስ የመጣው የአብን ቁጣውን ለማብረድ ሳይሆን የአብን ፍቅሩን ለመግለጽ ነው። የአብን ቁጣውን ለማብረድ፣ ክርስቶስ ልክ መስቀል ላይ ሲሰቀል የአብ ቁጣ ማብረጃ ሆኖ ሳይሆን የተሰቀለው የአብ ፍቅር መግለጫ ነው። ልክ ሮሜ ምዕራፍ 5 ላይ እንደሚናገረው ነው። ሮሜ ምዕራፍ 5 ቁጥር 8 ላይ፣ ቆይ እስቲ አንዴ፣ okay፣ እሺ ተውት፣ ቀጥታ ከማውጣት አይጠበቅብንም። ወይስ አውጥቼ ላንብብላችሁ? እስቲ? አዎ፣ በስመ አብ ወወልድ ወመንፈስ ቅዱስ። አንዴ እሺ፣ ቃል በቃል ላንብብላችሁ at least ስላለው ስለዚህ ስለ ፍቅሩ ጉዳይ እንድንረዳ ማለት ነው። ከዛ በኋላ ዮሐንስ በመልእክቱ ደግሞ የተናገረውን አይተን እንጨርሳለን። ሮሜ ምዕራፍ 5 ከቁጥር 8 ጀምሮ። ይሰማላ ድምፄ guys? እሺ፣ ሮሜ ምዕራፍ 5 ቁጥር ምን ይላል? ያው ቃል በቃል ለማንበብ ያህል እኔ በራሴ አገላለጽ ድንገት እንኳን articulate እንዳላደርግላችሁ በጣም ደስ የሚለኝ ቃል ስለሆነ፣ እሺ፣ እንዲህ ይላል ሮሜ ምዕራፍ 5 ቁጥር 8፣ ነገር ግን ገና ኃጢአተኞች ሳለን፣ ልክ ነገር ግን ገና ወዳጆች ሳለን ሳይሆን ገና ኃጢአተኞች ሳለን ክርስቶስ ስለ እኛ ሞቷልና። እሺ፣ ክርስቶስ ስለ እኛ ሞቷልና ምንን ያስረዳል? እግዚአብሔር ለእኛ ያለውን የራሱን ፍቅር ያስረዳል ይላል። ፕሮቴስታንቶች ልክ ምን ብሎ የሚናገሩት? የአብን ቁጣ አብራጅ ብሎ ነው የሚጠሩት ኢየሱስን። የአብ ፍቅር መገለጫ ነው ኢየሱስ። የአብ ፍቅር መገለጫ። አብ ታላቅ ፍቅር ነው። እግዚአብሔር ታላቅ ፍቅር ነው። አብ ልጁ ኢየሱስን የላከው ቁጣውን ሊያበርድበት ሳይሆን ለዓለም ያለውን ፍቅር ሊገልጥበት ነው። ዓለምን ሁሉ በልጁ በኢየሱስ በኩል ሊያድን ነው። እና ሰው ምንድን ነው ያለው ሮሜ ምዕራፍ 5 ቁጥር 8 ላይ ቅዱስ ጳውሎስ? ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞቷልና ምን ያስረዳል? እግዚአብሔር ለእኛ ያለውን የራሱን ፍቅር ያስረዳል። የራሱን ፍቅር ያስረዳል። ከታች ዝቅ ብሎ ቁጥር 10 ላይም ጠላቶች ሳለን፣ ልክ ወዳጆች ሳለን አይደለም፣ ጠላቶች ሳለን ከእግዚአብሔር ጋር በልጁ ሞት ከታረቅን፣ ይልቁን ከታረቅን በኋላ በሕይወቱ ደግሞ እንድናለን ይላል። Okay። ስለዛ ይሄ የእግዚአብሔር ምሕረት የተገለጠበት፣ የአብ ምሕረቱ የተገለጠበት ነው። አብን ቁጡ ነው። መጽሐፍ ቅዱስ እንደዛ አይደለም የሚስለው። አብን ቁጡ፣ ወልድን ጌታ ኢየሱስን ግን የዋህ ሩሩ እንደዛ አይደለም። አብ ሲጀመር የክርስቶስ እዚህ ጋር ፊት ለፊት ላይ ሲያደርግ ያያችሁት ነገር ጠቅላላ ማለት ነው የአብን ነገር የሚያሳይ ሆኖ ነው የሚያደርገው። Okay፣ የአብን ነገር የሚያደርግ ሆኖ ነው የሚያሳየው። ለምን መሰላችሁ? እንደዚህ ይላል መጽሐፍ ሲናገር በዮሐንስ ወንጌል ምዕራፍ 1 ቁጥር 18 ላይ መቼም ቢሆን እግዚአብሔርን ያየው አንድስ እንኳ የለም ይልና በአባቱ እቅፍ ያለ አንድ ልጁ እርሱ ተረከው ይላል። አሁን እግዚአብሔርን ያየው አንድስ እንኳ የለም ካለ በኋላ okay፣ በእርሱ እቅፍ ያለው፣ በአባቱ bosom ያለው ያ ልጁ ግን፣ ብቸኛ ልጁ ግን፣ አንድያ ልጁ ግን እርሱ ተረከው ተባለ። ስለዚህ አሁን ጌታ ኢየሱስ ላይ ርኅራኄን፣ ቸርነትን፣ ምሕረትን ካያችሁ አብ ልክ እንደዛ ነው። አለዛማ አልተረከውም፣ አልተረከውም ያስብላል። Okay፣ አልተረከውም ያስብላል። እና ወልድ አብን እንዲህ ይገልጠዋል።
ስለዛ ምንድን ነው የሚለው? ዕብራውያን ምዕራፍ 1 ቁጥር 3 ላይም እርሱም የክብሩ ነጸብራቅና የባህሪው ምሳሌ ሆኖ፣ ልክ የአብ ማለት ነው፣ ወልድ የአብ፣ እርሱም ይልና የክብሩ ነጸብራቅና የባህሪው ምሳሌ ሆኖ ሁሉን በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ ይላል። የባህሪው ምሳሌ ነው። የማይታይ አምላክ ምሳሌ ይለዋል። በሌላ ክፍል ላይ ደግሞ አይደለ ቆላስይስ ምዕራፍ 1 ቁጥር 15 ላይ የማይታይ አምላክ ምሳሌ እኮ ጌታ ኢየሱስ ነው። ስለዚህ ክርስቶስን ልክ ስታዩት ማን ነው በሱ ውስጥ የምታዩት? አብን ደግሞ ማየት አለባችሁ፣ ግዴታ ነው። ለዛ ነው ፊልጶስንም በቃ አብን አሳየንና ይበቃናል ሲለው አብን አላየህም? አዎ፣ ከእናንተ ጋር እስካሁን ስኖር አለ። እንዴ አብን አሳየን ብለውት ለምን ስለ ራሱ ተናገረ? ክርስቶስ የሆነውን ሁሉ አብ ስለሆነ ነው። የአብ የሆነው ሁሉ የወልድ ነው፣ የወልድ የሆነውም ሁሉ የአብ ነው። ስለዛ ሰዎች ወልድን አይተው ሩህሩህ ቸር ጌታ አምላክ ነው ካሉ አብም ልክ እንደዛ ነው። ክርስቶስ ቸር ጌታ ነው። ስለዛ አብም ልክ እንደዛ ሩህሩህ ነው ማለት ነው። ለዛ ነው በዚህ በኤፌሶን መልእክቱ ላይም እንደዛ ነው የሚለው፣ እንዳትረሱ በጌታ ክርስቶስ የአብ የቁጣ ማብረጃው ሳይሆን የአብ የምህረቱ፣ የቸርነቱ፣ የፍቅሩ፣ የርህራሄው መገለጥ ነው ክርስቶስ ለአብ ማለት ነው። እና ኤፌሶን ምዕራፍ 2 ላይ ምን ነበር የሚለው? ምዕራፍ 2 ላይ okay እንዲህ ይላል። በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ በእነርሱም በዚህ ዓለም እንዳለው ኑሮ በማይታዘዙትም ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁባቸው። በእነዚህም ልጆች መካከል እኛ ሁላችን ደግሞ የስጋችንና የልቦናችንን ፈቃድ እያደረግን በስጋችን ምኞት በፊት እንመላለስ ወይም እንኖር ነበርን ይልና እንደ ሌሎችም ደግሞ ከፍጥረታችን የቁጣ ልጆች ነበርን። ነገር ግን እግዚአብሔር፣ ልክ እግዚአብሔር የተባለው እዚህ ጋር አብ ነው። እግዚአብሔር በምህረቱ ባለጠጋ ስለሆነ፣ ልክ በምህረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆንን ጊዜ ከክርስቶስ ጋር ሕይወት ሰጠን፣ በጸጋ ድናችኋልና። ምን ስለሆነ አለ? እግዚአብሔር በምህረቱ ባለጠጋ ስለሆነ ከወደደን ከምን አይነት ፍቅሩ የተነሳ? ከትልቅ ፍቅሩ የተነሳ፣ ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳ በሆንን ጊዜ ከክርስቶስ ጋር ሕይወትን ሰጠን፣ በጸጋ ድናችኋል። ይሄ የእግዚአብሔር ፍቅር ነው። ስለዛ ጌታ ኢየሱስ፣ ይቅርታ በጣም አስረዘምኩባችሁ፣ ግን ጌታ ኢየሱስ የአብ የቁጣው ማብረጃ ሳይሆን የፍቅሩ መገለጫ ነው። ስለዛ መጽሐፍ ቅዱስ አብን ፍቅር ይሏል። እግዚአብሔርን ዮሐንስ በመልእክቱ፣ ይቅርታ እችን ብቻ ብዬ ከዛ አንድ ነገር ብዬ ጨርሳለሁ። አንደኛ ዮሐንስ መልእክት ምዕራፍ 4 ላይ፣ ምዕራፍ 4 ቁጥር 16፣ ምዕራፍ 4 ቁጥር 16 ላይ እንዲህ ይላል። Okay፣ ከቁጥር 13 ጀምሮ ከመንፈሱ ስለሰጠን በእርሱ እንድንኖር እርሱም በእኛ እንዲኖር በዚህ እናውቃለን ይልና እኛም አይተናል፣ አባትም ልጁን የዓለም መድኃኒት ሊሆን እንደላከው እንመሰክራለን። ልክ እኛም አይተናል፣ አባትም ልጁን የዓለም መድኃኒት ሊሆን እንደላከው እንመሰክራለን። ኢየሱስ የእግዚአብሔር ልጅ እንደሆነ በሚታመን ሁሉ እግዚአብሔር በእርሱ ይኖራል፣ እርሱም በእግዚአብሔር ይኖራል። እኛም እግዚአብሔር ለእኛ ያለውን ፍቅር አውቀናል አምነንማል። እግዚአብሔር ፍቅር ነው። እግዚአብሔር ምንድን ነው? ፍቅር ነው። አብን እኮ ነው የሚለው እንደዚህ እግዚአብሔር ልጁን እንደላከ ሲል ስለነበረ ከላይ እግዚአብሔር ያለው እዚህ ጋር አብ ነው። እግዚአብሔር በቃ እንደዚህ እንደሆነ አውቀናል። ኧረ እግዚአብሔር ፍቅር ነው አለ። ስለዛ አብን ቁጡ አድርጎ በጣም በቁጣ እየንተበለበለ የሚያስፈራ አድርጎ ይስሉትና አብን ኖስቲኮች ብቻ አይደለም ፕሮቴስታንቶችን ብያቸዋለሁ። ብዙ ጊዜ ሲሉ ሰምታችሁ አታውቁም? የአብን ቁጣ አበረደ፣ ቁጣውን በልጁ ላይ አበረደ ምናምን እያሉ ሲናገሩ አብን በጣም በቁጣ የሚንበለበል ያደርጉትና ከዛ በኋላ ልክ ወልድን ደግሞ በጣም የዋህ አድርገው ምስኪን አድርገው ከዛ በኋላ ቁጣውን የሚያበርድበት አድርጎ ነው። እንደዛ አይደለም። የአብ ፍቅር መገለጫ እንዳትረሱ እሺ። የአብ ፍቅር መገለጫ ነው። ከዛ ውጭ ግን በብሉይ ኪዳንም ፍቅሩ የተገለጠ ነው። አሁን ምንድነው በብሉይ ኪዳን ቅጣቱ ስጋዊ ከመሆኑ አንጻር እስራኤል ዘስጋ አይደለም የሚባሉት ራሱ ሕግ በሙሴ ተሰጥቶ ነበረ፣ ጸጋና እውነት ግን በጌታ በኢየሱስ ሆነ ይላል ዮሐንስ ወንጌል ምዕራፍ 1 ቁጥር 17 ላይ። ሰው አስቀድሞ ሕግ ነበር ያለው። ሕግ ከመኖሩ አንጻር ከሕግ አንጻር እንደ ሕጉ ከሕግ አንጻር ይፈረዳል። ከሕግ አንጻር ፍርድ ይመጣል። አሁን ጸጋ ሲመጣ ደግሞ ከጸጋ አንጻር የምናያቸው ነገሮች አሉ። አሁን ልዩነቱ እዛ ጋር ነው እንጂ የአምላክ ባህሪ ላይ አይደለም። የአምላክ ባህሪ ላይ ሳይሆን ከሕግና ከጸጋ አንጻር የሚታዩ ነገሮች አሉ። Even በዛው በሕግ ሰዓት ራሱ እግዚአብሔር ያለውን ፍቅር እናስታውሰዋለን። ከመጀመሪያው ሰው ከአዳም ጀምሮ ከዚህ ቀደምም ብዙ ጊዜ ተማምረናል። እግዚአብሔር አዳምን ገና ሲፈጥረው እንኳን በምን አይነት ክብር እንደፈጠረው እናውቃለን። በምን ያህል ፍጥረት ላይ ገዢ እንዳደረገው፣ በኋላ ሲበድል እንኳን ምን ያህል ደግሞ ወደ እርሱ approach አድርጎ እግዚአብሔር ወደ አዳም ተጠግቶ አዳም ወዴት ነህ እያለ እየተጠጋ እየፈለገው እንደሚራራ ሩሩህ አባት እየፈለገው ደግሞ ሲያስጠጋው አይተናል። Even ቅጠልን በጥሶ ሰውነቱን ገላውን ለመሸፈን ሲሞክር እንኳን የቆዳ ልብስን ሰርቶ ሲሰጠው አይተናል። Okay፣ በዛም ውስጥ ደግሞ ስለ ክርስቶስ ኢየሱስ ተስፋ ሲያስደረገው ማለት ነው፣ ስለ መሲሁ ነቢያትን ሁሉ ተስፋ እንዳይቆርጡ ተስፋ እየሰጣቸው ሲያኖራቸው አይተናል። ህዝቡን በዛ ሁሉ ጠላቶቻቸው ውስጥ እንዴት ከፊት እየመራ ሲያሻግራቸው እንደኖረ አይተናል። መልአኩን እየላከ እንዴት ሲያበራታቸው እንደነበረ አይተናል። ህዝቡን በግብፅ ባርነት ሲወድቁ እንዴት ነፃ እንደሚያወጣቸው፣ okay፣ ነገስታት ይነሱ ተብሎ ነገስታቱ እየተነሱ በእግዚአብሔር ላይ ባመፁ ቁጥር ጣዖትን እያመለኩ፣ okay፣ ጣዖትን እያመለኩ በእግዚአብሔር ላይ ባመፁ ቁጥር እግዚአብሔር ምን ያህል ጊዜ ነው እስራኤላውያንን ይቅር ያላቸው ብለው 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 መጨረሻ ላይ በባቢሎን በምርኮ ሲወድቁ በኋላ ላይ ደግሞ አይቶ አይቶ ጭራሽ ወደ እርሱ የሚማልድ አንዳች እንኳን እንደሌለ አየ ይላል አደለ? By the way የባቢሎን ምርኮ ሰዓት ነው። ያንን እንደሌለ አይቶ የገዛ ክንዱ መድኃኒትን አመጣለት ተብሎ እኮ ደግሞ አሁንም ኧረ ህዝቤንማ እንደዚሁ አልተውም ብሎ ደግሞ ሲሰበስባቸው አልነበረም ወይ? ስለዚህ እግዚአብሔር መሐሪ ነው፣ መሐሪ ነው፣ ቸር፣ ይቅር ባይ፣ ሩሩ አምላክ ነው። ግን ደግሞ መዝሙረኛው ዳዊት እንደሚለው እንዳልኳችሁም የእውነት ዳኛ ነው። የእውነት ዳኛ እንደመሆኑ ፍርድ ደግሞ ሊመጣ ይችላል። ሕግ በነበረበት ሰዓት ከሕግ አንጻር፣ እሺ። አሁን ደግሞ ጸጋ ተገልጦ የለ፣ ጸጋ ሲገለጥ ደግሞ ከጸጋ አንጻር እና አሁን ልዩነቱ በብሉይ ኪዳንና በሐዲስ ኪዳን ከሕግ አንጻርና ከጸጋ አንጻር የሚታዩ ነገሮች አሉ ነው እንጂ በእግዚአብሔር ባህሪ ላይ ልዩነት የለም። በአብና በወልድ መካከልም ልዩነት የለም። በአብና በወልድ መካከል ልዩነት እንደሌለ ቅድም ያሳያችሁን እንዳትረሱ። ወልድ የአብ የክብሩ ነጸብራቅና የባህሪው ምሳሌ ተብሏል። ስለዛ ወልድ የዋህ ሩህሩህ ነው ከተባለ አብም ልክ እንደዛ ነው። ወይም በሌላ ክፍል ላይ አንድያ ልጁ እርሱ ተረከው ተብሏል። ወልድ አብን ተረከው ስለተባለ ወልድ የሚያደርጋቸው ነገሮች አብን የሚገልጡ ናቸው። ልክ አብን አሳየን ሲሉ ቅድም እንዳልኳችሁ ለመከለስ ያለ እኔን ያየ ማንን አይቷል እንዳለ አብን አይቷል። ስለዚህ አሁን ወልድን አይተው ሩህሩህ ካልከው በቃ አብ እንደዛ ነው። ወልድን አይተው ጨካኝ ካልከው አብ በቃ እንደዛ የስ ይሆናል። ግን አይደለም ጨካኝ እና ምንድነው ወልድ የአብ ፍቅር መገለጫ እንጂ የአብ ቁጣ ማብረጃ እንዳልሆነ እሱ ይታወቅ። ይቆየን። እንደዛ ነው።
ቃለ ሕይወት ያሰማልን አኪዮስ። Thank you broski። እህታችን I think ያው እህታችን ሜቲ ከበቂ በላይ ተመልሷል ብዬ አስባለሁ።
አዎ፣ አመሰግናለሁ። ቃለ ሕይወት ያሰማልኝ።
እሺ፣ እናመሰግናለን። እግዚአብሔር ያክብርልን። አኬ ይሄ እንትን የሚሉት ትምህርት ነው አይደል? Penal substitution ፕሮቴስታንቶች።
Substitution theory ነው። ትክክል። አዎ።
እሺ፣ እናመሰግናለን። አንተ ሰውዬ ቃለ ሕይወት ያሰማልን። እሺ የመጨረሻ አንድ ጥያቄ እንቀበልና መዝሙር ዘምረን I think የዛሬውን session ብንጨርስ መልካም ይመስለኛል። አንድ ጥያቄ እሺ፣ ቆይ አንድ ሰው ብስሬ ጥያቄ ኖሮ ነው ወይስ ልዘምር ነው የገባው ትላለህ? ሰላም በለን እስኪ አንተ ሰውዬ።
ወይ ጋዲ ሰላም ነው? እንዴት ናችሁ?
አለን አምላክ ይመስገን፣ ሁሉ ሰላም።
ሁሉ አማን ነው። ድምጼ ይደርሳል? ዝም አላችሁ ሰላም ስላችሁ።
ይሰማል ይሰማል። ብስርዬ።
ብስሬዋ እንዴት ነሽ? እንዴት ነሽ broski? ሰላም ለአንተ ይሁን። እንዴት አለ ወንድሜ?
እግዚአብሔር ይመስገን አለን አለን። ከባድ ሰው።
እንኳን ደህና መጣልን።
እንኳን ደህና ቆያችሁን።
ሰው ዛሬ የምንድን ነው የአርምሞ ጊዜ ላይ ነው መሰለኝ፣ ዝምታ በዛ። እሺ እህታችን እንኳን ደህና መጣሽ። ሃኒ የሚል user name።
እንኳን ሰላም ቆያችን።
እግዚአብሔር ይመስገን።
ሰላም ነው።
አለን። አምላክ የተመሰገነ ይሁን። ያው አንድ ቁጥር ስትጽፊ ነው ጥያቄ አለኝ ብለሽ I think ቅድምም guest ልከሽ ነበር መሰለኝ።
አሜን። አመሰግናለሁ ስላስገባኝ።
እሺ፣ ቀጥይ። እሺ እህታችን ወደ ጥያቄ።
አዎ። ጥያቄ አሁን ከምታስተምሩት ጋር ላይገናኝ ይችላል፣ ግን hello።
ይሰማል እህታችን። መሀል ላይ ቀይ አብርቶብሽ ነበር፣ አሁን ተመልሰሻል። ቀጥይ።
ይሰማል?
ይሰማል? አዎ።
ስለ እግዚአብሔር ፍቃድ እንዴት ማወቅ እንደሚቻል ነበረ።
Okay፣ እሺ። ያው እንግዲህ አኬ በትልቁ ሆናል። በቃ ሂድበት።
ማለት
እሺ፣ ቀጥይ።
ነፃ ፍቃድም ተሰጥቶናል እና ደግሞ ማለት ብቻ በአጠቃላይ ስለ እግዚአብሔር ፍቃድ ለማወቅ ነው።
Okay፣ ሰዎች በህይወታቸው እንዴት የእግዚአብሔር ፍቃድ እያደረግን ያለን ነገር የእግዚአብሔር ፍቃድ አለበት ወይስ የለበት የሚለውን በምን መልኩ identify እናድርገው ነው ሀሳቡ አይደል?
አዎ።
መልካም፣ እሺ፣ okay።
እሺ፣ ትንሽ ነገር ልበልበት። የዲያቆን ያረጋል እዛ የኛ ቻናል ላይ ተለቋል። የእግዚአብሔርን ፈቃድ እንዴት እንወቅ የሚል እሱን እንድትሰሙ ጋብዛችኋለሁ። ጠቅለል ያለ ነገር ግን እኔ ትንሽ ነገር ለማስቀመጥ ያህል ሰዎች እንግዲህ የእግዚአብሔርን ፈቃድ እንዴት ነው ሊያውቁ የሚችሉት? አስቀድሞ ሁሌም ቢሆን በህይወታችን ውስጥ ልናስቀድም የሚገባቸው ነገሮችን መጽሐፍ ቅዱስ ስለነገረን፣ ጌታ ኢየሱስም በግልጽ ስለነገረን እሱን እናስቀድማለን። መጀመሪያ እሱ ሁሌም የእግዚአብሔር ፈቃድ እንደሆነም ይታወቃል። ጌታችን ብሎ ነው የነገረን፣ አስቀድማችሁ ጽድቁን ሹ አይደል ያለው፣ ጽድቁን ፈልጉ። ስለዛ ጽድቁን መፈለግ ምናምን አሁን ይሄ በቃ የእግዚአብሔር ፈቃድ ነው አይደለ ምናምን ብለን የምንነጋገርበት ነገርም አይሆንም። ስለዛ አስቀድመን እሱ ዋናው ትኩረታችን ምናምን ጽድቁ ላይ ይሁን። ከዛ ቀጥሎ የሚመጡ ነገሮች normal፣ አሁን ብዙ ጊዜ ግራ የሚያጋቡት በ normal በዓለማዊ ህይወታችን ውስጥ ወይ ቀጥታ በግል ህይወታችን ውስጥ ምናምን የሚከሰቱ ነገሮች ናቸው። እንደነዚህ አይነት ነገሮች እንግዲህ የእግዚአብሔር ፈቃድ ነው ይሄ ነገር ወይስ አይደለም ምናምን ብሎ ሊያስጨንቀን የሚችለው። እና አሁን እንደነዚህ አይነት ነገሮችን ልናውቅ የምንችለው ምንድን በምን መልኩ ነው? አስቀድመን ጽድቁን በመሻት ውስጥ እንሆንና then እንደ እግዚአብሔር ፈቃድ እየጸለይን መልካም የሆነውን ነገር እያየን፣ ነጻ ፈቃዳችንን ተጠቅመን of course መልካም የሆነውን ነገር እያየን ብቻ እንቀጥልበት፣ ግን እየጸለይን ማለት ነው። ከእግዚአብሔር ጋር ሁሌም እየተነጋገርንበት፣ እግዚአብሔርን እየጠየቅን፣ ከእግዚአብሔር የማያርቀን ነገር ሁሉ ወይም በእኛና በእግዚአብሔር መካከል ገብቶ ሊበጣጥሰን የማይችል ነገር ሁሉ ሊያስፈራን አይገባም። መልካም ይሁን እንጂ መልካሙን እያየን ብቻ መቀጠል ነው። ጌታችንም ብሏል። ይሄ ዋናው by the way እምነትም ደግሞ ያስፈልጋል። ስንጸልይ እንደነዚህ አይነት ጉዳዮች ላይ ቅዱስ ጳውሎስ በእምነት አንዳች ነገር ብንጠይቅ እንደምንቀበል አምነን ነው የምንጠይቀው ብሎ ይናገራል። እና በእምነት ሆነን እየጸለይን ጽድቁን ግን እያስቀደምን ሌላውን ግን በጸሎት ውስጥ ነው ልናቅ የምንችለው። የእግዚአብሔር ፈቃድ የሚታወቀው ወደ ራሱን እግዚአብሔርን በመጠየቅ ብቻ ነው፣ ወደ እግዚአብሔር በመቅረብ ብቻ ነው። እና እየጸለይን ያንን ነገር ስናደርግ የእግዚአብሔር ፈቃዱ ከሆነ እየተሳካ ይሄዳል፣ በራሱ ጊዜ እየመጣ ይሄዳል። ግን ይሄ ማለት ግን እንደው የሆነ over simplification እንዳይኖር ግን እዚሁ ጋር መጠንቀቅ ያስፈልጋል። Okay በቃ ዝም ብዬ እንደዛ ብያለሁና ዝም ብዬ ልግባበት እያልን ግን እንዳንሄድ። ያው እንግዲህ ሰው after all የራሳችን ይሄ ነፃ ፈቃድ ብቻ ሳይሆን ነፃ ፈቃዳችን exercise የምናደርግበት ማገናዘቢያ ደግሞ ጭንቅላት ተሰጥቶናል። ስለዚህ እሱን ደግሞ መጠቀም ይጠይቃል። እሱን እየተጠቀምን እየጸለይን ከጽድቁ ቀጥሎ እያደረግን ነገሮችን ለመሄድ እንሞክር። ግን እስቲ የዲያቆን ያረጋልን ግን more እዩት፣ ግን በደንብ ሰፋ ባለ መልኩ ለማየት እኔ አጠር አድርጌ እዚሁ ጋር ልግታውና ሌሎቻችሁ የምትጨምሩበት ነገር ካለ ግን እሰየው።
ዮሐዲ አለህ?
አለውኝ። ቃለ ሕይወት ያሰማልን። አኬ አይ አሪፍ አድርጎ ባጭሩ መልሶታል ብዬ ነው። እህታችን ምናልባት ግልጽ ከሆነ።
ተመልሶልኛል።
Okay፣ መልካም።
ቃለ ሕይወት ያሰማልን። አመሰግናለሁ በጣም።